ነገሮች ወደማይሆኑ ቦታ እየሄዱ ስለሆነ አስፈላጊ በሆነበት ሰዓት መደወል ትችላለህ። እኔ ካሁኑ እንትን ልበለው ብዬ ነበረ።
ምን አይነት
ውጭ ላይ ማስመሰሉን፣ ይሄ ማስመሰል ነው የምጠላው። እንግዲህ
ውጭም ደግሞ እያስመሰልኩ አይደለም።
ውጭ ማውራቱን አልቻልንም። ቀደም ውጭ ማውራት ገነራ ብቻ please፣ በእናትህ በእግዚአብሔር
በቃ ነገሮች ወዴት እየሄዱ ነው? ወደ ነገሮች ወደ
አሁን
አሁን እዚህ live ላይ ለምን አወራለሁ? ይቅር።
ስልኩን አንሳ።
ምን ችግር አለው? ማውራት ትችላለህ እኮ፣ ችግር የለውም። ግን ለማንኛውም ነገሮች ወደማይሆኑ ቦታ እየሄዱ ስለሆነ አስፈላጊ በሆነበት ሰዓት መደወል ትችላለህ። እኔ ካሁኑ እንትን ልበለው ብዬ ነበረ።
ምን አይነት
ውጭ ላይ ማስመሰሉን፣ ይሄ ማስመሰል ነው የምጠላው። እንግዲህ
እኔ ምንም እያስመሰልኩ አይደለም።
ውጭ ማውራቱን አልቻልንም። ቀደም ውጭ ማውራት
ምንም ነገሮች ወዴት እየሄዱ ነው? ነገሮች
ብቻ please፣ በእናትህ በእግዚአብሔር በቃ
ነገሮች ወዴት እየሄዱ ነው? ወደ ነገሮች ወደ
አንዴ ትንገርህና ከዛ አንተን በተራ ንገረኝ።
ቆይ አንዴ።
አንዴ ባባ።
Anyway የሆነ ነገር ካለ ደውልልኝ ማለት anytime።
ይኸውልሽ ጂጂ።
ቴሌፎን open ነው። አሁን እዚህ ጋር ለመሰል መራ
ችግር ይድረስበት። ይህን ቪዲዮ ደግሞ የሆነ የምታደርጉትን ነገር አድርጉ። እኔ እጠብቃችኋለሁ፣ ሁላችሁንም እጠብቃችኋለሁ።
ኧረ ሁሌ እንደዛ አትበል በእናትህ። You don't need
እኔ እጠብቃለሁ፣ ሁሉንም ሰው እጠብቃለሁ።
እኔ I tell you this፣ እኔ እንደዛ አይነት ልብ የላትም ጂጂ፣ ምንም አታደርግብህም። ለዛም ነው I think ሰው ይቅርታ ብሎ እንደዚህ የሚያደርግም አይመስለኝም።
No፣ እኔ ይቅርታ ተባብዬ እኮ አንድ ነገር ልንገርሽ፣ ይኸውልሽ አንድ ነገር ልንገርሽ ሜላት፣ እዚህ ጋር አጠር አድርጌ ልንገርሽ፣ ይቅርታ ተባብያለሁ አይደል? ስልክ መደዋወሉ ግን አልፈልግም። በቃ።
Reason ኑ ምንድን ነው? ሰው ወሬ ስላለ ነው?
የለኝም። No፣ በቃ reason የለኝም፣ ምንም የለኝም። ይቅር ተባብያለሁ፣ ይቅር ተባብለናል። ሚዲያ ላይ ስንገናኝ እንጫወታለን፣ እናወራለን። እኔ ላይ ችግር አይደለም የችግር ሚሊዮን ችግር ቢመጣብኝ ማንም ራሴ ነኝ እንጂ ችግሩን የምወጣው ማንም ሰው ለኔ አጠገቤ ቆሞ የኔን ችግር የሚወጣ ሰው የለም። ስለዚህ ችግሩን የሚያመጡ ሰዎችም ራሳቸው ናቸው፣ ችግሩን የሚያስቡትም ራሳቸው ናቸው፣ ለችግሩም አለንልህ የሚሉኝ ራሳቸው ናቸው። ስለዚህ እኔ ለራሴ ራሴ አለው ነው የምለው። Still እየኖርኩ ነው፣ እኖራለሁ። በቃ ይሄ ነው። So እኔና እሷ የሚያገናኘን አንድ ነገር አድራሻዬ ፖስታዬ እሷ ጋር ስለሆነ ነው። ፖስታዬም ደግሞ ነገ ጠዋት ይነሳል። ጨርሻለሁ። ሁሉንም ነገር ችግሬ ወደ እኔ ይመጣል። ፖስታው እስካሁን እሷ ጋር ያደረኩ ምክንያት ስላለኝ ነው። በምክንያት ነው እኔ ሁልጊዜ የሚጓዘው። So ምክንያቱም ደግሞ ራሴ የማውቀው ነገር ነው። ስለዚህ everything ነገ ጠዋት እኔ ማስተካከል የምችለው ነገር ብዙ ነገር አለ፣ የሚስተካከል ነገር ነው። ስለዚህ ተደዋውሎ ማውራቱ፣ መገናኘቱ፣ ምናምን መባባሉ፣ record መደራረጉ ምንም አልፈልገውም። Already ይቅር ተባብያለሁ፣ ይቅር ብያለሁ። ይቅርታ አድርጋልኛለች፣ ይቅርታ አድርጌላታለሁ። ከዛ በተረፈ ግን ወደ መጥፎ ደረጃ እየሄደ ነው ያንተ life ምናምን። ትሽ ጀርመን ሀገር በጣም ነው የምጠላው። እንደውም ይሄን ሀገር ለቅቄ በወጣ ደስ ይለኛል። ምን አይነት ችግር ቢመጣብኝ ነው እዚህ ሀገር ላይ የሚያስፈራኝ? 10 ዓመት የኖርኩበት ሀገር። ስለዚህ ማንም ሰው ሆዴን ሊያስፈራራው አይችልም። ማንም ሰው ደግሞ እንደዚህ ነው ሊሉ አይችልም። ማንንም ደግሞ የምሰማ ሰው አይደለሁም። በቃ እኔ የምሄደው በጭንቅላቴ ነው። ይቅር ተባብያለሁ። ከዛ ውጪ ግን አስፈላጊ አይደለም። ምክንያቱም ፀጉሩ ቁረጡትና ለጠንቋይ ስጡት።
ኧረ በስመ አብ! ኧረ no፣ እንደዛ
ነው። ስሚኛ፣ ናይ ናይ፣ አንቺ ደግሞ ተያ ጓደኛሽ ስለሆኑ ወይ ምናምን side ይዘሽ አታውሪ። እኔ የተሰማኝ ልናገር፣ መናገር ካልቻልኩ ልውጣ። አንቺ ስለተናገርሽ አንቺን ብቻ መስማት የምችል ልጅ አይደለሁም እኔ።
No ግን ኧረ no፣ እንደዚህ ጠንቋይ
ምናምን እላለሁ። No፣ ትንሽ ወጣ የምል ሰው ነኝ። ገባሽ? የተባለውን ሳይሆን የተደረገውን ነው የምነግርሽ።
Okay።
ገባሽ? እህቱን በ100,000 ብር ማርያማዊት ጋር ሄደን አስቀምጠን እናስይዛት፣ ሱቋን እናዘጋባት፣ እሱንም እናሳስረው። ምን አይነት በየአይነት ነው ይሄ? ይሄ በጣም ትንሽነት ነው። ስለዚህ ሰው ይቅርታ ተባብያለሁ፣ ሚዲያ ላይ ይቅርታ ተባብያለሁ።
እሺ ሆዴ። I know, I know, I respect that. Okay.
ይኸውልሽ ይቅርታ ተባብያለሁ፣ ይቅርታ ተባብያለሁ። ከይቅርታ በላይ ምንም ነገር የለም ብዬ አምኛለሁ። ከዛ በተረፈ ግን ሚዲያ ላይ በቴሌፎን ተገናኝቶ በአካል መገናኘት፣ በቴሌፎን መገናኘት ምንድን ነው የሚያስፈልገው? አያስፈልገኝም። በቃ ይሄ የኔ ፍላጎት ነው አይደለ? በቃ የኔ ፍላጎት ደግሞ already እኔና እሷ በአንድም በምንም ተዋውቀናል፣ ይቅርታ ተባብለናል፣ ጨርሰናል። ከዛ በተረፈ ግን ሰዎች እባክህ ሆዴ አገኛት፣ እባክህ በቃ no, no, በቃ እኔ ማግኘት ካለብኝ አገኛታለሁ። ማንም አዞኝ ማንም ይሄም የኔ ውሳኔ ውስጤ በቃ ውስጤ ደስ አላለው። መጀመሪያም ራሱ መገናኘቱንም አልፈልገውም። ስለዚህ ይቅርታ መባባሉ ግን እፈልጓለሁ፣ ይቅርታ ተባብያለሁ። ከዚህ በላይ ግን ለህይወቴ ያሰጋኛል ብዬ የምፈራው ነገር የለም በምድር ላይ። እኔ በምድር ላይ የድንግል ማርያም ልጅ ብቻ ነው።
አንተ በጆሮክ ሰምተሃል ጂጂ እንደዚህ ይሄንን አሁን የጠራኸውን ነገሮች ማለት ነው እሷ እውነት ብላለች ወይስ ሌላ ሰው ብሎ አንተ ተነግሮክ ነው? እሱም ብቻ እርግጥ አድርገህ ንገረኝ።
አይናገርሽም እኮ ሰው ወጥቶ አይናገርሽም።
አልሰማም። ጂጂ በአፏ ተናግራ አልሰማም።
ይኸውልሽ አሁን እናንተ
እኔ እሱም ብቻ አረጋግጥልኝ በቃ።
እድሜሽም ጥሩ አስባ ሊሆን ይችላል። አባ ግን የተባለው ነገር ግን ተባለ። ስለዚህ ከዛ ላይ መስማት ያለብኝን እሰማለሁ፣ መስማት የሌለብኝን አልሰማም። ሴትዮዋንም እኮ እኔ ሳገኛት አዎ እንደዚህ ብለሻል፣ ለእኔ ያስበሽ ነው ምናምን ጥሩ ነሽ ምናምን አላልኳትም እኮ። ሴትዮዋንም በሚገባ መናገር ባለብኝ ነገር ተናግሬያታለሁ። ከዚህ በኋላ ግን ላለው ነገር ግን contact ኡም አስፈላጊ አይደለም፣ ግንኙነቱም አስፈላጊ አይደለም። Live ላይ ልክ አንቺን እንዳወቅኩሽ እሷንም ማውቃታለሁ። Like እንደዛ game ትጫወታለች ከፈለገች፣ ካልፈለገች አትጫወትም። ሰላም ካለችኝ ሰላም እላታለሁ፣ ካልፈለገች ሰላም አልላትም። So በዛ ደረጃ ነው።
I know, እኔ እኮ አንተ እኮ አልሰማኸኝም ያልኩህ እኮ ሆዴ፣ አንተ ባታነሳ እንትን ባትል ችግር የለውም እኮ። አንተ የራስህ decision አድርገሃል። That's good, I respect that።
መነሳት ይኸውልሽ፣ አሁን እሷ ስልኬን አታነሳም፣ ነገሮች ወደ ክፉ ነገር እየሄዱ ነው አለች አይደለ? በደንብ ወደ ክፉ ነገር ይሄዱ እስከ መጨረሻው እሳት ውስጥ ይግቡ። የኔ ጉዳይ ቆዳ አዳምጪኝ። የኔ ጉዳይ እሳት ውስጥ ይግቡ። በቃ እኔ እገባለሁ እሳት ውስጥ። ወሬውንማ አብሮ ነው ያወሩት እኮ እያልኩሽ እኮ ነው።
Okay፣ ግን እሷ ስትል አልሰማህም። እሷ ጋር ያወራ የጠነሰሱት ጓደኛማቾች
ጓደኛሞች ነበሩ እኮ አብረው እኮ አብረው የጠነሰሱትን እኮ።
ሆዴ እግዚአብሔርን ነው የምልህ። እኔ ስለ ጓደኛ ስለማቅ ነው። ግን አንተ ከጆሮዋ ከጂጂ ኪያ ጂጂ እንደዚህ ሄዳ እንደዚህ ያደርጋለሁ ኢትዮጵያ እዚህ እንደዚህ ያደርጋል ካላለች በአፏ አንተ ካልሰማ የሰው ወሬ I'm just telling you ይሄ እኮ ስማ፣ ችግር የለውም።
የሰው ወሬ አይደለም ይሄ። ቆይ ቆይ፣ የሰው ወሬ አይደለም። ትናንትና እኔና አንቺ በአንድ ጉዳይ ላይ ቃል ኪዳን እናስራለን። በአንድ ነገር ላይ በአንድ አጀንዳ ላይ እንጋባለን፣ ቃል ኪዳን እናስራለን፣ አብረን እንስራ እንባባላለን፣ እንፈራረማለን። ከዛ በኋላ ልክ አቅጣጫው እያላማረ ሲመጣ እንጣላለን። ስንጣላ የት ያልሽውን ነገር አወጣለሁ፣ ያልሽኝን ነገር ታወጫለሽ። በቃ ይሄ ሌባ ሲሰርቅ አብሮ ይሰርቃል፣ ሲካፈል ይጣላል። Like እንደዛ ነው የማየው። ትላንትና እኔ እንደ ማንኛውም ሰው ቁጭ ብዬ ሳዳምጥ ነበረ። በ fake account እነሱ ቤት ገብቼ ቁጭ ብዬ ስሰማ ነበር። So በዚህ ደረጃ ሴትዮዋ ስትናገር ከታች comment እየጻፈች ነበር ጂጂኪያ። ለምን ገብታ መልስ አልመለሰችላትም? የተናገርሽው ውሸት ነው፣ እንደዚህ ብለሻል፣ እንደዚህ ተባል። ቁጭ ብዬ 3 ሰዓት ሙሉ አዳምጫለሁ። ከነሱ ጋር አብሬ ነበር። Comment ስትጽፉም የምጽፈውን comment እያየሁ ነው።
ይህ ምን እንዳሰብኩ ታውቂያለሽ? ምን እንዳሰብኩኝ ዝም ዝም ብዬ አሰብኩ አሰብኩና በመጨረሻ ሀሳቤን ተውኩትኝና ልሳቅ፣ በቃ መሳቅ ብቻ ነው ደስ
በአካል መገናኘቱስ ምን አስፈለገን? ምን አስባችሁልኝ እንደሆነ ምን አውቃለሁ? እኔ ሰውን አላምንም ከዚህ በኋላ። አረ ሰውን አላምንም። ጂጂኪያ ይቅርታ አድርጌልሻለሁ። መተሽ ይቅርታ ያልሽኝ ሰው ነሽ። So ራሴን ልከብ ፈልጌ አይደለም። ይቅርታ ስላደረግሽልኝ፣ ይቅርታ ስላልሽ እኔ አሁን ይቅርታ አድርጋልኛለችና በቃ ምናምን ነው። No፣ እንደዛ አላስብም። በጣም ጎበዝ ነሽ። ይቅርታ ማድረግሽ፣ ይቅርታ መባባል ማሰብሽ በጣም ያስመሰግንሻል። መገናኘቱ ግን አስፈላጊ አይደለም። መደዋወሉም አስፈላጊ አይደለም። Guys፣ በዛኛው ስልክ እያየኋችሁ ነው። Comment message እየጻፈችሁልኝ ነው። So በቃ እኔም እያልኩት ያለሁት አለቀ ደቀቀን። ይቅር ተባብለናል፣ ይቅር ተባብለናል። ምን እንደሚደገስልኝ ምን አውቃለሁ? ምን እኔ ለገንዘብ አይደለም እኮ እዚህ ጋር የመጣሁት እኮ፣ እኔ ራሴ ገንዘብ እኮ ነኝ። ማት ሰዎች Request ልከላችሁልኛል። እኔ ነኝ ማውራት ያለብኝ እንጂ እናንተ ምንም አስተያየት መስጠት የለባችሁም። We love you, thank you። እንዴ በዛ ደረጃ ማርያማዊትን ከነካችሁ ማኔ እኮ በቃ እኮ ከዛ በኋላ እኮ ሚዲያ ላይ እጠፋለሁ። እሷን ከነካችሁ ሚዲያ ላይ እጠፋለሁ። የለውም። ከዛ በኋላ የምታገኙኝ እንደ ካርሎስ ቀበሎ ነው። አንዴ ሱዳን ልታገኙ ይችላላችሁ። አንዴ የሆነ ሀገር ልታገኙ ይችላል። አዲስ አበባ ልታገኙ ይችላላችሁ። አንዴ ጀርመን ልታገኙ ይችላላችሁ። አንዴ ፈረንሳይ። Thank you happy። ትቀልዳላችሁ እንዴ? እኔ ሆዴ እኮ እግዚአብሔርን ነው የምላችሁ። ሆዴ እኮ በጣም ጀግና ወንድ ልጅ እኮ ነው። አረ ወንድ ልጅ ነው። በሚስቱ አይደራደርም። ማርያማዊትን እውነት ወድጃታለሁ። በስነ ስርዓት በስነ ስርዓት አይደለም አይደለም። በቃ አንቺ 0% ነሽ። 0% ማለት ምንም አታውቅም ማለት አይደለም እኮ። በእውቀት እኮ በጣም የምትበልጠኝ ልጅ ነች። በስራም በእውቀትም ምናምን የማንገናኝ ሰዎች ነን። እሷም የራሷ field አላት፣ እኔም የራሴ field አለኝ። ግን ምንም አታውቅም፣ ክፋት የላትም። እመቤቴን ዜሮ ምላት ክፋት የላትም። ልቧን ሳየው ንጹህ ነው በጣም። So በዛ ደረጃ በእሷ የምትመጡ ከሆነ እኔ እንዴ እየፎከርኩ አይደለም፣ እመቤቴን ነው። ማንንም ማጥቃት ካለብኝ አጠቃለሁ። So በዛ ደረጃ ነው። ማርዬ ላይ አትድረሱ። በቃ እሷም ተጠንቀቂ ብያታለሁ፣ በደንብ አስረድቻታለሁ። ምስኪን ነች። ሁሉንም ኑ ነው የምትለው። እንዴ ይቅርታ አልኩኝ፣ ይቅርታ ተባባል። አሁን ብዙ ችግር እየደረሰብን ነው። እስከዛሬ ከደረሰብኝ ችግር በላይ ይደርስብኛል። በገንዘብ የሚፈታ በገንዘብ ፈተዋሉ። በህግ የሚፈታ በህግ ይፈታል። ያለሁት ህግ ሀገር ላይ ነው። እንዴ አሁን እኮ በቅርብ ቀን እኮ ሁሉንም ነገር ቀያይሬ እኮ ሁሉንም ነገር ከእናንተ አወጣዋለሁ። ከዛስ ምን ልትሆኑ ነው? በምን ልታወሩ ነው? በምን ልትመጡብኝ ነው? ክሱን ሂዱ ክሰሱኝ። እኔ አልከስም ሰው እንዴ ሆዴን ለማሳበድ ፀጉሩን ቆርጣችሁ እንዴ አሁንም አለ እንዴ ይሄ ነገር? እንዴ ለምን ሰው ቤተክርስቲያን አይሄድም? ለምን ጸሎት አያደርግም ቤቱ? እንዴ እኔ አሁን ሰው በምን እጄ ነው? ኧረ ሰው ሰላም አይደለም guys፣ ትቀልዳላችሁ። በፎቶ እንዴ በፎቶ እኔ በፎቶ ፎቶ ማይኸው አለ አይደል? በፎቶ ደዎ አትንገሯቸው። በፎቶ የሚደረጋል እንዴ? ፎቶ ይላጥፋ። ተው ተው ተው። እኔ እንደዚህ አላም። ያሰባችሁትም ነገር ቢኖር ከሸፈ እኮ። ከከሸፈው በኋላ ደግሞ እግዚአብሔር በቃ እንዴ አላነሰውም፣ ዘግቻለሁ። በቃ ፋይሉ ተዘግቶ ወደ መዝገብ ቤት ተልኳል። ሰው በዚህ ደረጃ አላምንም ማለቴ አያስከፋም። ሰው ስልክ አላነሳም ማለቴ አያስከፋም። እኔ አሁን ሰው በምን እጄ ነው? ኧረ ሰው ሰላም አይደለም guys፣ ትቀልዳላችሁ። በፎቶ እንዴ በፎቶ እኔ በፎቶ ፎቶ ማይኸው አለ አይደል? በፎቶ ደዎ አትንገሯቸው። በፎቶ የሚደረጋል እንዴ? ፎቶ ይላጥፋ። ተው ተው ተው። እኔ እንደዚህ አላም። ያሰባችሁትም ነገር ቢኖር ከሸፈ እኮ። ከከሸፈው በኋላ ደግሞ እግዚአብሔር በቃ እንዴ አላነሰውም፣ ዘግቻለሁ። በቃ ፋይሉ ተዘግቶ ወደ መዝገብ ቤት ተልኳል። ሰው በዚህ ደረጃ አላምንም ማለቴ አያስከፋም። ሰው ስልክ አላነሳም ማለቴ አያስከፋም። ማውራት አልፈልግም ማለቴ አያስከፋም። ችግር እየደረሰብን ነው። ሚሊዮን ችግር ሄጄ አይታችሁኝ ታውቃላችሁ። ማንም እኔ ቤት ይመጣል እንጂ እኔ ሰው ቤት ሄጄ አይታችሁኝ ታውቃላችሁ። ደነዝ ሀቢባ ጋር ሂድ። ምን አፍቃሪ ነህ ታማሚ ነህ ልባል ነው ሀቢባ ጋር የሚሄደው? በኮፍያ ራሳቸውን ልታክምህ ነው። ራሷን ታክም። እኔ no አላውቃትም። ስለሷ ክፉ እንድናገር አታርጉኝ። ሀቢባ ጋር ሂድ። ሀቢባ እኔ ጋር ትምጣ፣ እኔ አክማታለሁ። I'm boss።
እኔ king ነኝ። የቲክቶክ ክስተት ነኝ። የምንም ክስተት ነኝ። ሆዴ ይችላል። Guys ትቀልጃለሽ እንዴ? አቢባ ጋር ሄጄ ደግሞ እዛ ሄጄ ደግሞ ታማሚ ነህ እንትን ምንድን ነህ? አፍቃሪ ነህ ታማሚ ነህ ሆዴ። እሺ እቺ በእጇ እንደዚህ ቀስት አድርጋ ፀጉሯን የምትከፍል ይሄ artificial ግራ ቀጥታ ነው አይደለም ብላ guys ተው በእናታችሁ፣ እኛ ያየነውንም እንድናናገር አታርጉ። So በዚህ ደረጃ እኔ ማንም ቤት መሄድ አልፈልግም። እኔ ሰው ቤት ሄጄ አላውቅምም። የተወራው ነገር ግን ሲጣሉ ፈነዳ። ሲፈነዳ ግን እኔ ከዛ መሃል መስማት የለብኝን ሰማው ወሰድኩኝ። So በዛ ደረጃ ከሰዎች ጋር ይቅር ተባብያለሁ። ሁሌም ይቅር እባባላለሁ። ይቅርታ ብሎ ለሚመጣ ሰው የይቅርታ ልብ አለኝ። አሁንም ቢሆን አገኘኝና አውራኝ፣ አገኘኝና ምግብ እንገባበዝ፣ አገኘኝና ሻይን ጠጣ። ግን no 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 no። ካዛብላንካ እኮ ነው ያደግኩት። ትቀልዳለህ እንዴ? እንዴ በስድስት ቤተክርስቲያን ስር እኮ ነው ያደግኩት እኮ። አንዴ ኪድዬን፣ አንዴ ገብርኤልን፣ አንዴ ባትዬን ምናምን እያፈራረኩ ጸበል የምጠጣ የእግዚአብሔር አብን የስላሴን። እንዴ ትቀልዳላችሁ እንዴ? በዛ ደረጃ ማስበውና guys ኦች ይቅርታ መባባሉን አልጠለውም። ሁሌም ይቅርታ ማድረግ ትልቅነት ነው። ይቅርታ ተባባሉ። እናንተም የጣላችሁ ሰዎች ካለ ይቅርታ አድርጉላችሁ። በጀርባ የሚታሰብ ነገር ካለ ግን ተጠንቀቁ። ሰውን አትመኑ። አሁን ጊዜው መተማመኛ ጊዜ አይደለንም ያለን። በቃ እኔ ሰውን አላምንም። ማንም ቢሆን ሰውን አላምንም።